እንደምን ዋላችሁ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀን የቢዝነስ ዘገባችን ይዘን ቀርበናል። የቢዝነስ ዘገባውን በማቅረብ ብሩክ ያሬድ አብሬያችሁ ቆያለሁ። ኢትዮ ቴሌኮም እየተገባደደ በሚገኘው የፈረንጆቹ 2017 ከ60 ሚሊዮን በላይ ደንበኞች በመያዝ በአፍሪካ ትልቁ የሞባይል ስልክ አገልግሎት ሰጪ ተቋም ሆኗል። የደቡብ አፍሪካው IT Web የተሰኘ ድረገጽ በቅርቡ ባወጣው መረጃ ኢትዮ ቴሌኮም የናይጄሪያው MTNን በመብለጥ በአፍሪካ ትልቁ የሞባይል ስልክ አገልግሎት ሰጪ ኩባንያ መሆኑን አስነብቧል። ኢትዮ ቴሌኮም ባለፉት ጥቂት ዓመታት በ1.6 ቢሊዮን ዶላር በመላ ሀገሪቱ ያከናወናቸው የመሰረተ ልማት ማስፋፊያዎች አቅሙን በከፍተኛ መጠን አሳድጎለታል። ኢትዮ ቴሌኮም በደንበኞች ቁጥር፣ በገቢና የመረጃ መገናኛ ቴክኖሎጂን በማስፋት በኩል አሁን ምን ደረጃ ላይ እንደሚገኝ ጌታቸው ባልቻ አሃዛዊ መረጃዎች አሉት። ከእርሱ ጋር ቆይታ የምናደርግ ይሆናል።
እንግዲህ ከ62 ሚሊዮን በላይ ደንበኞች የሞባይል ደንበኞች አሉት ማለት ነው። ከዚህ ቀደም ስናይ በ1998 870 ሺህ ደንበኞች ብቻ ነበሩት። በ2004 ይሄ የደንበኞቹ ቁጥር ወደ 17.2 ሚሊዮን ደርሷል። 2010 ላይ በዚህ ዓመት ማለት ነው ከ62 ሚሊዮን በላይ የሞባይል ደንበኞችን በመያዝ እንግዲህ በአፍሪካ በርካታ የሞባይል ደንበኞችን በመያዝ ከናይጄሪያው MTN በመብለጥ አንደኛ ቁጥር ላይ ተቀምጧል ማለት ነው። ከዚህ በተጨማሪ ኢትዮ ቴሌኮም እንግዲህ የኢንተርኔት ደንበኞቹን ስናይ በ1998 የኢንተርኔት ደንበኞቹ ቁጥር በመንግስት መስሪያ ቤቶች በአብዛኛው የተወሰነ ነበረ። በ2004 220 ሺህ የኢንተርኔት ደንበኞችን ማፍራት ችሏል። 2009 ባለፈው ዓመት ማለት ነው 16.4 ሚሊዮን ደርሰዋል የኢንተርኔት ደንበኞቹ ማለት ነው። የመደበኛ ስልክ ደንበኞቹን ስናይ በ1998 730 ሺህ ላይ ነበረ። በ2004 810 ሺህ ደርሷል። 2009 ባለፈው ዓመት 1.2 ሚሊዮን ደርሷል ማለት ነው። እንግዲህ በገቢ ደረጃ ስናይ የኢትዮ ቴሌኮም ገቢ በከፍተኛ መጠን ማደጉን ነው አሃዞች የሚያሳዩን። በ1998 ገቢው 2.2 ቢሊዮን ብር ነበረ። በ2003 12.2 ቢሊዮን ደርሷል። በ2009 ባለፈው ዓመት ላይ 33.3 ቢሊዮን ብር ገቢ ማግኘት ችሏል። እንግዲህ ኢትዮ ቴሌኮም ይህንን ገቢ እንግዲህ ለተለያዩ የከፍተኛ ፕሮጀክቶች በመደገፍ ትልቅ አስተዋጽኦ እያደረገ ይገኛል። በአሁኑ ወቅት እንግዲህ ኢትዮ ቴሌኮም በገጠር መገናኛ ቴክኖሎጂ ተደራሽነት በኩልም መሰረታዊ የስልክ አገልግሎትን በ16,000 ቀበሌዎች በማዳረስ ይህንን የመሰረታዊ የስልክ አገልግሎትን ሽፋን 97.4% ማድረስ ችሏል። በ1510 የመንግስት ትምህርት ቤቶችም የፕላዝማ ትምህርት መስጫን ማድረስ ችሏል። ለ565 ትምህርት ቤቶችም የብሮድባንድ አገልግሎት እየሰጠ ይገኛል። የቴሌኮም መሰረተ ልማት ያስፋፋቸውን ስራዎች ስናይ እንግዲህ 21,000 ኪሎ ሜትር የፋይበር መስመርን በመላ ሀገሪቱ መዘርጋት ችሏል ኢትዮ ቴሌኮም። እንግዲህ ይህም እንግዲህ አገልግሎቱን አሁን የሚሰጠውን አገልግሎት ጥራት በማሳደግ በኩል ከፍተኛ አስተዋጽኦ እንደሚያበረክት ታምኖበታል። ብሩክ፣ ያለኝ መረጃ ይህን ይመስላል።
አመሰግናለሁ ጌታቸው ባልቻ። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮ ቴሌኮም ዋና ስራ አስፈጻሚ ዶክተር አንዱዓለም አድማሴ እዚህ ስቱዲዮ ተገኝተዋል። በቅድሚያ አመሰግናለሁ ጥሪያችንን አክብረው ስለተገኙ።
እኔም አመሰግናለሁ።
እንግዲህ ኢትዮ ቴሌኮም ባለፉት ዓመታት በከፍተኛ ደረጃ በጀት በመመደብ መሰረተ ልማቶችን እያከናወነ ይገኛል። ይሁን እንጂ አሁንም የአገልግሎት ጥራት ችግሩ ላይ የሚነሱ ጥያቄዎች አሉ። ቀደም ሲል ጌታቸው ባቀረበውም ላይ ብዙ የመስፋፋት ስራዎች ተሰርተዋል። ነገር ግን ጥራቱ ላይ ያለው ችግር አልተፈታም የሚሉ ወገኖች አሉ። ምን ይላሉ እርስዎ?
እንግዲህ ጥራት ብለን ስንናገር ጥራት የብዙ ነገሮች ድምር ውጤት ነው። ክትትል ይጠይቃል። እያንዳንዱ ነገሮች ከእግር ከእግር እየተከታተልክ መስራት ነው። ኔትወርኩን መገንባት ማስቀመጥ አንድ ነገር ነው። ከዛ ቀጥለህ ግን ይሄ operation and maintenance የምንላቸው አሉ። እሱ ከትንሿ ከነዳጅ መሙላት ጀምሮ ሌሎች spare part ኦች እስከ መቀየር ድረስ ክትትል የሚጠይቁት ስራዎች ናቸው። ስለዚህ በየትኛውም ዓለም ላይ ስትሄድ incident ኦች አሉ፣ ችግሮች ሊያጋጥሙ ይችላሉ። እነዛን ግን በፍጥነት የመቅረፍና የመፍታት ችግሮች ሊኖሩ ይችላሉ። ስለዚህ ጥራትን በተመለከተ የብዙ ድምር ውጤቶች ናቸው። የተቻለን በማድረግ ላይ ያለ ነው። ቴክኖሎጂ የሰጠንን በሙሉ አገራችን ላይ deploy አድርገነዋል። ሰራተኞቻችን በዚሁ ራሳቸውን አደራጅተው እየሰሩ ነው የሚገኙት። ጥራትን በተመለከተ ክትትል እያደረግን እየሰራንበት ነው ያለ ነው።
እሺ፣ እንግዲህ አሁን በአፍሪካ ትልቁ የሞባይል አገልግሎት ሰጪ ተቋም ሆኗል። ምክንያቱም 60 ሚሊዮን ደንበኞች ስላሉት ይሄ ለእናንተ ምን ትርጉም ይሰጣል?
ይሄ ለእኛ ብቻ ሳይሆን ለአገር እንደ አገርም ኢትዮጵያ ተብሎ ነው የሚቀመጠው። ይሄን ሪፖርት የሚያቀርበው የ GSM Intelligence የሚባል አለ። በሶስተኛው ሩብ ዓመት ላይ ያቀረበው ነው። እንደ ተቋምም እንደ አገርም እንደ ሰራተኛም እንደ መሪም ከጠየቀን በጣም ደስ የሚያሰኘን አገራችንን በአንድ picture ላይ የሚያስቀምጥ ነው። ስለዚህ ኢትዮ ቴሌኮም በአፍሪካ ካሉ ወደ 196 ኦፕሬተር ውስጥ የመጀመሪያውን ቦታ ነው የያዘው። ይሄ የያዘበት ቦታ ደግሞ በደንበኛ ቁጥሮች ብዛት ነው። ይሄ ያለን ቁጥር ከሁሉም በላይ አልቆ ነው ያስቀመጠን። ያ ማለት ግን ምን ማለት ነው? ይሄን ሊሸከም የሚችል ኔትወርክ ገንብተናል ማለት ነው። ይሄን የሚሸከም የ information systems አለን ማለት ነው። ይሄን ሊሸከም የሚችል ሰራተኛ አለን ማለት ነው። ይሄን ሊሰራ የሚችል አቅም አለን ማለት ነው። ስለዚህ አቅም የምታሳይበት ነው። ስለዚህ በአቅም የመጀመሪያውን የያዘው። በዓለም ላይ ደግሞ ስታየው 31ኛ ነው። Almost ከ821 ኦፕሬተሮች በላይ ነው ይሄ GSM Intelligence ያስቀመጠው፣ ወደ 31ኛ ነው። ስለዚህ ለእኛ ትልቅ መንገዳችን ነው። ወደፊትም እንድንሰራ የሚያበረታታ ነው። በቁጥርና በኔትወርክ አቅም ብቻ ሳይሆን በሌሎችም ጎልተን ትልቅ እንድንሆን የሚያበረታታ ነው።
አዎ፣ ከዚሁ ጋር የተያያዘ ነው ማለት አሁን እንደተባለው በአገልግሎት በደንበኞች ቁጥር ከፍ ብሏል። ለደንበኞች ግን በጣም የተሻለና ምርጥ አገልግሎት ለመስጠትስ እየተሰራ ያለው ስራ በምን ደረጃ ላይ ነው የሚገኘው? ምክንያቱም ይህን ያነሳሁት የሞባይል አገልግሎት አሁን በሰፊው የተስፋፋ አገልግሎት ነው። ነገር ግን በተለያየ ጊዜ የሞባይል ካርድ እጥረቶች ይከሰታሉ። እንዲህ አይነት ችግሮችን ለመፍታት ምን አስባችሁ እየሰራችሁ ነው?
ቅድም እንዳልኩት አንዱ ትልቁ ነገር የኛ የራሳችን የ marketing communication አለን። የተለያዩ product ና service ኦችን ወደ market እናወጣለን። ምክንያቱም ደንበኞቻችን just simply ብቻ የድምፅና የ simple data ብቻ አይደለም ማግኘት ያለባቸው። ይሄ እሴት የሚጨምሩ ስራዎች መምጣት አለባቸው። Value add service መኖር አለባቸው። እነዚህ ከ partner ኦቻችን ጋር እየሰራ ነው ያለ ነው። ስለዚህ አንዳንድ ሊገጥሙን የሚችሉትንም ቀድመንም አሁን እየሰራን ያለ፣ አሁን የካርድ ቅድም ያነሳኸው solution የሰጠንበት ሂደት አለ። በአሁኑ ሰዓት ላይ ኢትዮፓፕ የሚባል አለ። በሁሉም ወደ 214 shop ኦች አሉ። እነዛ ላይ ሂደው electronically top up ማድረግ ይችላሉ። ካርድ አያስፈልጋቸው።
ካርድ መፋቅ አያስፈልግም ማለት ነው።
ካርድ መፋቅ አያስፈልግም። Shop ላይ ሂዶ በቀጥታ የዚህን ያክል ብር፣ የ7 ብር ካለ የ7 ብር አለ፣ የ8 ብር ካለ የ8 ብር አለ። የካርዱ ላይ ግን
የተመጠኑ የካርድ ደረጃዎችም ይቀራሉ ማለት ነው።
ይቀራሉ። ይሄ 5 10 እያልክ የምትለው ነገር አይኖርም። በኪስህ ልክ ሂደህ በየሞንትናችን በየ shop ኦቻችን ማግኘት ይቻላል። ይህንንም ደግሞ ወደ distributor ኣችን አሁን እየሰራን ነው። ማለትም እንደነ ህዳሴ፣ ፖስታ፣ ክፍያ፣ ሌሎች አከፋፋዮች አሉን እንደ Commercial Nominee ወደ እነዚህም እናዳርሳለን። ስለዚህ በሁሉም ቦታ ላይ እነዚህ electronically top up የሚያደርጉበት ስራ እየሰራ ነው። አገር ውስጥም እንዲመረት ደግሞ ስራ እየሰራን ያለ ነው።
እንግዲህ ዶክተር አንዱዓለም አድማሴ የኢትዮ ቴሌኮም ዋና ስራ አስፈጻሚ እዚህ ድረስ መጥተው ማብራሪያ ስለሰጡን ከልብ አመሰግናለሁ።
እኔም እጅግ አመሰግናለሁ።
ተመልካቾቻችን፣ የቀን የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። ዘገባውን በማቅረብ ብሩክ ያሬድ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።